የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንጀምራለን። ተመድና የዓለም ምግብ ፕሮግራም በህወሀት ቡድን 570 ሺህ ሊትር ነዳጅ መዘረፉን ገለጹ። አሜሪካ የህወሀት ቡድን የዓለም ምግብ ድርጅት መጋዘን ላይ የፈጸመውን ዝርፊያ እንዳሳሰባት አስታወቀች። የዓለም የጤና ድርጅትን ለአሸባሪ ህወሀት መሳሪያነት መጠቀም ወንጀል ነው ስትል ጋዜጠኛ ሄርሜላ አረጋዊ ተናገረች። የሀገር ህልውናና ቀጣይነት ጥያቄ ውስጥ እንዲገባ አንፈቅድም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታወቀ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችን ቆዩ። የተባበሩ መንግስታት ድርጅትና የዓለም ምግብ ፕሮግራም በህወሀት ቡድን 570 ሺህ ሊትር ነዳጅ መዘረፉን ገለጹ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ቃል አቀባይ ስቴቫን ዱጃሪች በሰጡት መግለጫ ትናንት ነሐሴ 18 ቀን 2014 ዓ.ም ጠዋት ላይ የትግራይ ኃይሎች መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ በኃይል በመግባት 12 የነዳጅ ታንከር 570 ሺህ ሊትር ነዳጅ መውሰዳቸው ተናግረዋል። የዓለም ምግብ ፕሮግራም ቡድንም ዘረፋውን ለመከላከል ጥረት ቢያደርግም እንዳልተሳካለት ነው የገለጹት። ነዳጁ ለሰብአዊ ድጋፍ፣ ምግብ፣ ማዳበሪያና ሌሎች አስቸኳይ ቁሳቁሶችን ለማጓጓዝ የሚውል እንደነበር የገለጹት ዱጃሪች ነዳጁ በመዘረፉ በመላው ሰሜን ኢትዮጵያ ድጋፍ የሚያስፈልጋቸውን ሰዎች ለመድረስ በሚሰራው የሰብአዊ ድጋፍ ስራ ላይ ተጽዕኖ እንደሚኖረውም ተናግረዋል። የዓለም ምግብ ፕሮግራም ድርጅት ዋና ኃላፊ ዴቪድ ቢዝሌ በበኩላቸው አሸባሪ ህወሓት መቀሌ ከሚገኘው ከዓለም ምግብ ፕሮግራም መጋዘን 12 ታንከር ነዳጅ መዝረፉ አሳዛኝና አሳፋሪ ድርጊት ነው ብለዋል። የዓለም ምግብ ፕሮግራም ከመቀሌ የእርዳታ ቁሳቁሶችን ለህብረተሰቡ ለማድረስ ምንም ነዳጅ ከሌለው በሚሊዮን የሚቆጠሩ ሰዎች ለረሃብ እንደሚጋለጡ ነው ያስታወቀው። አሸባሪ ህወሓት የዘረፈው ነዳጅ በአስቸኳይ እንዲመልስም የዓለም ምግብ ፕሮግራም ጠይቋል። አሜሪካ የህወሀት ቡድን የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ እንዳሳሰባት አስታወቀች። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ቢሮ ባወጣው መግለጫ የህወሀት ታጣቂ ቡድን ትናንት ጠዋት ላይ መቀሌ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉ ዋሽንግተን እንዳሳሰባት ገልጸዋል። በመግለጫውም የተዘረፈው ነዳጅ የሰብአዊ እርዳታ ለሚሹ ዜጎች የነፍስ አድን ቁሳቁሶች ለማቅረብ አስፈላጊ መሆኑንም አመላክቷል። ለዜጎች የሚደረግ የሰብአዊ እርዳታ አቅርቦትን የሚከላከል ማንኛውንም ድርጊቶችን አሜሪካ እንደምታወግዝም አስታውቋል። የዓለም የጤና ድርጅትን ለአሸባሪ ህወሀት መሳሪያነት መጠቀም ወንጀል ነው አለች ጋዜጠኛ ሄርሜላ አረጋዊ። የዓለም የጤና ድርጅትን ለአሸባሪ ህወሀት የፕሮፓጋንዳ መሳሪያነት መጠቀም ወንጀል ነው ስትል ታዋቂዋ ጋዜጠኛ ሄርሜላ አረጋዊ ለድርጅቱ ኮሚኒኬሽን ዳይሬክተር ጋቢ ስተርን በጻፈችው ደብዳቤ ገለጸች። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም የአሸባሪ ህወሀት ቡድን ግንባር ቀደም አመራር ከሆኑ ግለሰቦች መካከል አንዱ እንደሆነ በመጥቀስ አሸባሪ ህወሀትን የብርሃን ነጻ አውጪ በመምሰል በጨለማ የሚገድል በጭካኔ የተሞላ ኢትዮጵያዊ ፋሽስት ነው ብላለች። አሸባሪ ህወሀት ጊዜው እንዳበቃ መላ የአፍሪካ ቀንድ ህዝቦች መስክረዋል ያለችው ሄርሜላ የዓለም የጤና ድርጅት የቂም ዘር በአፍሪካ ምድር በመዝራት በህዝቦች መካከል ጉድጓድ እየቆፈረ ነው ብላለች። የትግራይ ህዝብ አሸባሪ ህወሀት አመራርና በጤና ድርጅቱ ኃላፊ ቴዎድሮስ አድሃኖም ምክንያት መከራን እያሳለፉ ይገኛሉ ስትል የገለጸች ሲሆን አሸባሪ ህወሀት ሚሊዮኖችን ያለ ፍላጎታቸው ለመግዛት የትግራይ ህዝብን እንደ ማስያዣነት እየተጠቀመበት ይገኛል ብላለች። ባለፈው የሚያዝያ ወር ጀምሮ አስፈላጊ የሆነ እርዳታ ወደ ትግራይ ክልል በመጓጓዝ ላይ እንደሚገኝ የዓለም የምግብ ፕሮግራም ቢያስታውቅም ዘጋርዲያን ጋዜጣ በክልሉ ባለው ረሃብ ምክንያት ሴቶችና ልጃገረዶች ያስገድዶ መደፈር ወንጀል እየተፈጸመባቸው እንደሚገኙ አስታውቋል። ወደ ትግራይ የሚሄደውን እርዳታ ማን እየተጠቀመበት እንደሚገኝ የምትጠይቀው ሄርሜላ እርዳታውን የተጠቀመበት ማን ነው? የአሸባሪ ህወሀት አባላት፣ የትግራይ ህዝብ ወይስ በትግራይ እየተንቀሳቀሱ ያሉ የተራድኦ ድርጅቶች አባላት ስትል ትጠይቃለች። እንደ ዓለም ጤና ድርጅት በህዝብ ዘንድ የቀረችውን እንጥፍጣፊ ታማኝነት ወደ ጎን በመተው አሸባሪ ህወሓትን በመደገፍ በትውልዶች ዘንድ ለዘመናት የማይረሳ ግፍ ነውም ብላለች። ድርጅቱ አፍሪካውያን የሚያነሷቸውን ጥያቄዎች በተገቢው መንገድ መመለስ ባይችልም ብዙዎች በማህበራዊ መገናኛ መንገዶች እየተናገሩ ይገኛሉ ያለችው ሄርሜላ አረጋዊ ለድርጅቱ ኮሚኒኬሽን ኃላፊ ያስገባችው ደብዳቤ ማህደር የሚቀመጥና የድርጅቱን አጸያፊ ፕሮፓጋንዳ የሚያጋልጥ ነው ብላለች። የሀገር ህልውናና ቀጣይነት ጥያቄ ውስጥ እንዲገባ አንፈቅድም አለ ኢዜማ። ጦርነትን እያወገዝን ሰላምን ብናስቀድምም የሀገር ህልውናና ቀጣይነት ግን በፍጹም ጥያቄ ውስጥ እንዲገባ አንፈቅድም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገለጸ። ፓርቲው ወቅታዊ ሀገራዊ ጉዳይን አስመልክቶ ባወጣው መግለጫ ሁሌም ቢሆን ከሀገር መከላከያ ሰራዊት ጎን መቆማችንን እናረጋግጣለን ብሏል። ህወሀት በተደጋጋሚ ከሰላም በተቃራኒ እየቆመ የኢትዮጵያን ህዝብ ለመከራ መዳረጉን እየቀጠለ ነው ያለው መግለጫው የትግራይ ህዝብም እየደረሰበት ላለው መከራ ሁሉ ዋነኛ ተጠያቂው ይኸው የህወሀት አክራሪ ቡድን ነው ብሏል። የትግራይ ህዝብ ይህን እውነት በመረዳት ለተጨማሪ መከራና ብሶት ልጆቹ እንዳይገብርና ሀብት ንብረቱን ለእኩይ ዓላማው እንዳያውልበት በመከላከል ከተቀረው ኢትዮጵያ ወገኑ ጋር በመቆም ህወሓትን በቃ በማለት ተገዶም ቢሆን ወደ ሰላማዊ መንገድ እንዲመጣ ማስገደድ ይኖርበታል ሲል አስገንዝበዋል። በሰሜኑ የአገሪቱ ክፍል የተጀመረው ጦርነት እንዴት እንደተጀመረና ምን ያህል የሰላም መንገዶች ተዘግተው አሁን የደረስንበት ውስብስብ ሁኔታ ውስጥ እንደገባን የምንዘነጋው አይደለም ያለው የፓርቲው መግለጫ፣ ኢዜማ ነሐሴ 13 ቀን 2014 ባወጣው መግለጫ የፌዴራል መንግስት ከግማሽ ርቀት በላይም ቢሆን ተጉዞ ለሰላም አማራጭ ቅድሚያ እንዲሰጥ አሳስቦ እንደነበር አስታውሷል። የሰላም ችግራችን በዘላቂነት እስኪፈታ ድረስ የሚፈጠሩ መሰል ግጭቶችን ለመከላከል መቼም ቢሆን ከሰላማዊ ንግግር የሚሻል መንገድ እንደሌለ ፓርቲው በጽኑ እንደሚያምንም ጠቁሟል። ያም ሆኖ በተደጋጋሚ የሚቃጣብንን ትንኮሳ በመከላከል ብቻ ከልክ ያለፈ ትዕግስት ማሳየት ህዝብን ለመከራ፣ የሀገራችንን ኢኮኖሚ ለድቀት፣ የማህበረሰቡ ስነ ልቦናም ለቀውስ የሚዳርግ እንዳይሆን መንግስት በቁርጠኝነት የሚጠበቅበትን ኃላፊነት ሁሉ እንዲወጣ በድጋሚ ለማሳሰብ እንወዳለን ብሏል። ተደጋጋሚ ጦርነቶች እንዳይከሰቱ ማስቆም የሚቻለው በቂ ዝግጅት አድርጎ የጥፋት ኃይሎች ላይ ለአንዴና ለመጨረሻ ጊዜ የማያዳግም እርምጃ መውሰድ ሲቻል ብቻ መሆኑንም ገልጿል። እኛ ኢትዮጵያውያን ሁሌም ቢሆን ለሰላም ቅድሚያ ሰጥተን የምንሰራውን ያህል ሀገራችንን የሚነካ፣ አንድነታችንን የሚያፈርስ ጉዳይ ሲመጣ ግን በህብረት መቆም የምንታወቅበት ታሪካችን ነው ብሏል ኢዜማ በመግለጫው። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች፣ ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።